ዓይነ ልቡናችን ገልጾ በውስጣችን በአእምሯችን ያሳደረብን። አንደኛ ንጉሥ አርጤክስ የእግዚአብሔር አብ ምሳሌ ነው። የማን ምሳሌ ነው አላችሁ? ልክ ዓለሙን ሁሉ የሚገዛው ማን ነው? ዓለምን ሁሉ የሚገዛው ማን ነው? ለዚያ ነው ኢትዮጵያ ሳይቀር በአርጤክስ የተገዛችው። ለዚህ ነው። ኢትዮጵያንም የሚገዛት ማን ነው? እግዚአብሔር። ምሳሌ ነው። በሌላ ጊዜ ኢትዮጵያ በሌላ ንጉሥ ተገዝታ አታውቅም። ክርስቲያኖች፣ እስካሁን የሚጠብቃት እግዚአብሔር ነው። ጣሊያን በ1928 ገብቶ እስከ 35 ቆሞ ተቀምጧል። አውራጃዎቿን ሁሉ ይዞ ነበረ። እግዚአብሔር ግን ነፃ ወጣት። ምን አደረገ? ሁለተኛውን የዓለም ጦርነት አስነስቶ እንግሊዞች ጣሊያኖች እንዲወጋቸው አድርጎ ጥርግርግ አድርጎ አውጥቶ የጣሊያን ባንዲራ ሳይውለበለብ እግዚአብሔር ብቻ እየገዛት ኢትዮጵያ ቀጠለች። ዛሬም እግዚአብሔር ገዥዋ ይሁን። ክርስቲያኖች፣ የኢትዮጵያ ሕዝብ ግን እግዚአብሔር ደጋግሞ ይበድለዋል። እንደ አይሁድ ይረሳዋል። የእስራኤል ታዳጊዋ ማን ነበረ? ማን ነበረ? ተመልከቱ። ብሎ መሪያቸው መስፍን ይባላል። ምን ይባላል አልኳችሁ? ለዚህ ነው መጽሐፈ መሳፍንት የሚል መጽሐፍ ታውቃላችሁ አይደለም? ከመጀመሪያው መስፍን ከሙሴ ጀምሮ እስከ መጨረሻው እስከ ሳሙኤል ድረስ በ24 መሳፍንት መርቷቸዋል። ለምንድን ነው በመስፍን የመራቸው ሲባል ንጉሳችሁ እኔ ነኝ። የእስራኤል ንጉስ ማን ነው? መልሱ። የእስራኤል ንጉስ ማን ነው? እስራኤል ምን አሉ በኋላ? የሚዋጋልን ንጉስ እንፈልጋለን። ምን የሚያደርግልን? የሚዋጋልን። ማን ነበር የሚዋጋላቸው? ፈርዖንን ያሰጠመላቸው ማን ነበረ? የአሕዛብን ሰባት ንጉስ ነገስታት የመታላቸው ማን ነበረ? መና እያወረደ የቀለባቸው፣ ውሃ እያፈለቀ ያጠጣቸው ማን ነበረ? ሰው እግዚአብሔር ሲጠብቀው ይጠግባል፣ ይረሳል። ኧረ ተው አልተባሉ። እንፈልጋለን። ተው፣ የሚመጣው ንጉስ ፍላጎት አለው፣ ሰው ነው። ያዳላል፣ ይበድላቸዋል። ንጉሳችሁን ይሻላቸዋል። እስራኤል አንሰማም አሉ። ሳሙኤልም እንዲህ አለው፣ የናቁት አንተን አይደለም እኔን ነው። ይንገስላችሁ፣ ነገሰላችሁ። ከዚያ በኋላ ያዩት መከራ ተነግሮ አያውቅም። ከዚያ በኋላ እግዚአብሔር እንደ ልቤ ያለው ብቸኛው ዳዊት ብቻ ነው በእስራኤል ነገሥት። ለዚያ ነው ክርስቶስ ከዳዊት ዘር የተወለደው ክርስቲያኖች። ከዚያ ውጭ ፍላጎታቸውን የፈጸሙባቸው የተከፋፈሉት አሁን ላነሳነው ታሪክ ሁሉ የዳረጓቸው ነገስታት ናቸው። በተለይ ሶሎሞን በደለ ከዳዊት በኋላ። በሶሎሞን ምክንያት ሮብዓም ተነሳ። በእሱ ከሁለት መዓታቸው ከዚያ ይቀጥላል። ያን ለመተረክ አይደለም። ዋናው ጉዳይ ምንድን ነው? የእስራኤል ንጉሥ ማን ነበረ? ንገሩ። ማን ነበረ? እነሱ እግዚአብሔርን ተውና ሰው ፈለጉ። ሰው ሲፈልጉ ተቀጡ። ዓይናቸውን ከእግዚአብሔር ወደሚመኩበት ሰው፣ እኛም እንደ አሕዛብ ንጉሥ ይገባናል። የኢትዮጵያ ቅጣት እንደ እስራኤል ተመሳሳይ ነው። ዓይናችን ሰው ላይ ባደረግን ቁጥር እግዚአብሔር ለመከራ አሳልፎ ይሰጣል። አሁን ገና ነው። የኢትዮጵያ ሕዝብ ዓይኑ ከሰው አላነሳም። ወደ ማን እናንሳ ዓይናችንን? ወደ ማን እናንሳ? ሲያድነን የኖረው ማን ነው? እዩ፣ እግዚአብሔር ነው ሲያድነን የኖረው። እግዚአብሔር ነው ሲጠብቀን የኖረው። የታመነ ነው ለኢትዮጵያ ክርስቲያኖች። እግዚአብሔርን ለሚያመልኩት ለየትኛውም ለአሕዛብም በኋላ ለምሳሌ ለቤዛንታይን ዘመን ጠባቂያቸው እግዚአብሔር ነበር። ትምክህታቸው ከእግዚአብሔር ሲያነሱ እግዚአብሔር አሳልፎ ሰጣቸው፣ አጠፋቸው። ኢትዮጵያ እስካሁን ዓይናቸውን ወደ እግዚአብሔር ከማንሳት ያልቦዘኑ ሰዎች ስላሉ በቸርነት አሁን ክርስቲያኖች ተመልከቱ፣ መዓታችን መርምሩት፣ እዩት፣ ለምን እንደምንቀጣ ለምን መቅሰፍት እንደበዛብን እዩት። ዓይናችን ወደ እግዚአብሔር በሙሉ ገና አልተመለሰም። ክርስቲያኖች ገና ነን እኛ። አሁንም ሰው እንፈልጋለን። አሁንም ተስፋ የምናደርገው ተስፋ የማይደረጉትን ነው። ክርስቲያኖች ማን ላይ ተስፋ መጣል አለብን? ብቸኛው ተስፋ የሚደረገው እግዚአብሔር ነው። ክርስቲያኖች ዳዊት እንዳለ ኢትትአመኑ በመላእክት ወኢበእጓለ እማሕየው እለ ኢይክሉ አድኅኖ። አይችሉም። ያለ እግዚአብሔር እንደ እስራኤል እንደ ኢትዮጵያ ያሉት ሰዎች ተስፋ የምናደርጋቸው ሰዎች ባለስልጣናት፣ የሌሎቹ ማዳን አይችሉም። ማዳን በማይችሉ የሰው ልጆችና በመላእክትም ቢሆን አትታመኑ። በማን እንታመን? በእግዚአብሔር ለመታመን ያብቃን ክርስቲያኖች። መልእክቱ ነው ክርስቲያኖች። ለዚያ ነው ኢትዮጵያ በአርጤክስ የተገዛችው። አርጤክስ የእግዚአብሔር ምሳሌ ስለሆነ ክርስቲያኖች። እና የሚገርማችሁ ያላነበብኩላችሁ እዚህ መጽሐፍ አስቴር እዚህ 80 አሐዱ የምንለው ላይ እቺ የመጀመሪያዋ አምድ ላይ ከምዕራፍ 1 በፊት የተቀመጠ አለ። ከምዕራፍ 1 በፊት የተቀመጠችው መርዶክዮስ ቀድሞ ያየው ራእይ ነው። ያ ራእይ በጣም አስገራሚ ነው።
ራእዩን ባጭሩ አላንብላችሁ፣ መልእክቴን ባጭሩ ባጭሩ ነው የምጨርሰው። ህልሙም ይህ ነው ይላል። እነሆ ቃል ተሰማ፣ መነዋወጥና መታወክ ተደረገ፣ ነጎድጓድም ተሰማ፣ በምድርም ላይ ችኮላ ተደረገ። እነሆ ከፍ ያሉ የተዘጋጁ ሁለት እባቦች ሊተጋገሉ መጡ። ስንት እባቦች አለ? ስንት እባቦች? ሁለት እባቦች ሊተጋገሉ መጡ። ምን ሊያደርጉ? ሊተጋገሉ፣ እርስ በርስ ሊታገሉ፣ አንዱ አንዱ ሊታገለው መጡ ይላል። ይሄ መርዶክዮስ ያየው ራእይ ነው። ቃላቸውም ብዙ ሆነ። ከቃላቸውም የተነሳ አሕዛብ ሁሉ ከጻድቃን ሕዝብ ጋር ይዋጉ ዘንድ ለሰልፍ ተዘጋጁ። እነሆም ጭጋግና ጨለማ፣ ሐዘንና መከራ፣ ጭንቅና ታላቅ ሁከት በምድር ላይ የሚደረግበት ቀን ነበረ። ጻድቃን ሕዝቦች ሁሉ ክፉ ነገርን እየፈሩ ታወኩ፣ ለጥፋትም ተዘጋጁ፣ ወደ እግዚአብሔርም ጮኹ። ከጩኸታቸውም የተነሳ ከትንሽ ምንጭ ብዙ ውሃ እንዳለበት እንደ ትልቅ ወንዝ ሆነ። ብርሃንና ፀሐይ ወጣ። የተዋረዱትም ሰዎች ከፍ ከፍ ያሉ ነበሩ፣ የከበሩ ሰዎችንም አጠፏቸው። መርዶክዮስም ይህን ሕልም እግዚአብሔር ያደርግ ዘንድ የቆረጠውን ነገር አይቶ ተነሳ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ሁለቱ እባቦች የተባሉትን ራሱ እዚህ የመጨረሻው ምዕራፍ ላይ ደግሞ ራሱ መርዶክዮስ እንደተረጎመው ይናገራል። እዚህ መጨረሻ ላይ ጭማሪው ላይ መርዶክዮስም ይህ ነገር በእግዚአብሔር ፈቃድ ተደረገ፣ የዚያ ሕልም ጊዜው አላለፈምና፣ ስለዚህ ነገር ያየሁት የሕልሜን ነገር አሰብሁ አለ። ፈሳሽ የሆነችው ያቺ ትንሽ የውሃ ምንጭ፣ የፀሐይ ብርሃን የወጣላት፣ ብዙ ውሃም የተገኘላት፣ ንጉሡ ያገባት ንግሥትም ያደረጋት አስቴር ናት። እነዚያ ሁለት እባቦች ሐማና እኔ ነን። አያችሁ፣ ሐማና ማን ናቸው? መርዶክዮስ። ለምን እባቦች ተባሉ? ክርስቲያኖች፣ አሁን ትርጉሙን ነው። እሱ አርጤክስ የእግዚአብሔር አብ ምሳሌ ነው። መርዶክዮስ የእግዚአብሔር ወልድ የክርስቶስ ምሳሌ ነው። መርዶክዮስ የማን ምሳሌ ነው? አስቴር ደግሞ የቤተ ክርስቲያን ምሳሌ ነው። ክርስቲያኖች፣ ንጉሱ መርዶክዮስ ያሳደጋት፣ ክርስቶስ ያሳደጋት፣ ያለ እናትና ያለ አባት ያሳደጋት። መዝሙር 45 ላይ ለእመቤታችን የምተረጉመው ለቤተ ክርስቲያን የሚሰጠው ልጄ ሆይ ጆሮሽን አድምጪ፣ የአባትሽን የወገንሽን ቤት እርሺ፣ ንጉሡ ውበትሽን ወዷልና የተባለው ለቤተ ክርስቲያን ይሰጣል። ያለ አባት ያሳደጋት ክርስቶስ ከጎኑ የወለዳት፣ የመገባት፣ የጠበቃት፣ ያለበሳት፣ ያስጌጣት፣ በንጽህና ለአብ ሙሽራ ያደረጋት አስቴር የቤተ ክርስቲያን ምሳሌ ነች። መርዶክዮስ የክርስቶስ ምሳሌ ነው። ታዲያ ሁለቱ እባብ ምንድን ነው ካላችሁ ክርስቶስ ሙሴ በሰቀለው የነሐስ እባብ ይመሰላል አይመሰልም? ይመሰላል አይመሰልም? አዎ። መርዶክዮስ መርዛማው እባብ ነዳፊው ነው። ክርስቶስ መርዶ እንትና ሐማ መርዛማው እባብ ነዳፊው ነው፣ ተንኮለኛው፣ አይሁድን በአንድ ቀን ለማጥፋት የተነሳው የዲያብሎስ የዚያ ገዥ ምሳሌ ነው። ያኛው እባብ መርዝ አለው፣ የነሐሱ እባብ ግን መርዝ የለውም። መርዶክዮስ መርዝ የለውም፣ ተንኮል የለውም፣ ክፋት የለውም። ክርስቶስም እባብ ነው፣ የነሐሱ እባብ ነው። እስራኤል የዳኑት በዚያ የእባብ ድምፅ ነው። እስራኤል አሁንም ተመልከቱ፣ ኋለኞቹ እስራኤል የዳኑት በመርዶክዮስ ድምፅ ነው። በኋላ እስራኤል ዘነፍስ የዳኑት ሐዲስ መርዶክዮስ ክርስቶስ ምሳሌ በሆነው መርዶክዮስ ምሳሌ በሆነለት አማናዊው አዳኝ መድኃኒት ክርስቶስ በክርስቶስ ድምፅ ነው የዳኑት ክርስቲያኖች። ለዚህ ነው የሱ ምሳሌ ምንድን ነው? እዩ፣ የአርጤክስ ቤተ መንግስቱ የጃንደረቦቹን ሰባት ጃንደረቦች ያላቸው ንጹሐን ናቸው። ጃንደረቦች ማለት ንጹሐን የተሰለሙ ሚስት የሌላቸው በንጽህና የሚኖሩ ከእስራኤል የመጡ እነዚህ የመላእክት ምሳሌዎች ናቸው። የንጉሱ መውጫ መግቢያ መልእክት ነው። እነዚህ መላእክት ናቸው ከንጉሱ ከእግዚአብሔር የሚላላኩ። ከመርዶክዮስ ክርስቶስ መላእክት ያገለግሉት ነበር ይላል የማቴዎስ ወንጌል ምዕራፍ 4 ላይ። እያንዳንዷ ምሳሌ ምናት መርዶክዮስ የክርስቶስ፣ አስቴር የቤተ ክርስቲያን ምሳሌዎች ናቸው። ክርስቲያኖች፣ እግዚአብሔር ለሁላችን ማስተዋሉን ያድለን። እዩ ክርስቲያኖች፣ አስጢን ወጣች። አስጢን የሔዋን ምሳሌ ናት። የንጉሱን ትእዛዝ አፍርሳ፣ የእግዚአብሔርን ትእዛዝ አፍርሳ ተቆረጠች። ሮሜ 13 ምዕራፍ ቁጥር 2 ላይ እንደተጻፈው የንጉሱን ትእዛዝ የማያከብር ሁሉ ይቀጣል። የንጉሱን ትእዛዝ ያፈረሰች ሔዋን ከነባሏ ከነ አዳም ተቀጣች፣ ከቤተ መንግስት ወጣች፣ ከገነት ተባረረች። በምትኳ በኋላ አስቴር መጣች። ዳግሚት ሔዋን እመቤታችን፣ ዳግሚት ሔዋን ቅድስት ቤተ ክርስቲያን የሔዋን እናት ሁሌ የመዳናችን ምክንያት። ተመልከቱ፣ የዚያ ምሳሌ ናት። እያንዳንዱ ነገር አስገራሚ ነው። መርዶክዮስ ራሱ መልእክቱን የሚልከው በጃንደረቦቹ ነው። ጌታ ፈቃዱን የሚያስፈጽመው በመላእክት ነው። ወደ እመቤታችን ሲልክ ገብርኤል ነው የላከው። ጻድቃን ሲጠራ በዚያ ነው። አዋጅ የንስሐ ሲያሳውጅ በእነዚህ መልእክተኞች በኩል። እግዚአብሔር የነ ተክለ ሃይማኖትን የሰዎችን የመላእክት የገብርኤል፣ የሚካኤል፣ የሱራፌል፣ የኪሩቤል፣ የሩፋኤል፣ የራጉኤል እነዚህ የዚያ ምሳሌዎች ናቸው። በእነሱ የሚጠብቀን አምላክ የሚመግበን አምላክ ስሙ ለዘላለም የተመሰገነ ይሁን። ያችን ንግሥት የሚጠብቋት የሚላላኳት እነዚያ ጃንደረቦች ንጹሐን ናቸው። ቤተክርስቲያን የሚጠብቋት ንጹሐን መላእክት ናቸው። ከአስቴር ወደ ንጉሱ እንደሚወስዱ ከቤተ ክርስቲያን ወደ እግዚአብሔር ጸሎት የሚያሳርጉ ንጹሐን መላእክት ናቸው ጃንደረቦች የተባሉት። ከእግዚአብሔር መልእክት የሚያመጡት እነሱ ናቸው። ፈቃዱንም የሚያስፈጽሙት እነሱ ናቸው። እና የቤተ መንግስቱን ስፋት፣ የመሳፍንቱን፣ የገዢዎቹን ዓለም ሁሉ ይህ በሙሉ የእግዚአብሔር ምሳሌ ነው። ክርስቲያኖች ለእኛ የሚጠቅመንን ትንሽ መልእክቶች ከሰዓቱ የተነሳ እንደው የወርቅ ዘንጉ ለምሳሌ ያ የእግዚአብሔር በትረ መንግስት ከዘሩ አይጠፋም የተባለ የእግዚአብሔር የመንግስቱ ዘላለማዊ ምሳሌ ነው። ቅድም እንዳልኳችሁ ወደ ንጉሱ ሳይጠራ ማንም አይቀርብም። የቀረበ ሁሉ ይገደላል። አስታውሱ ኦሪት ዘጸአት ላይ ያለውን ሙሴ ለሕዝቡ ያለው ወደ ተራራው ጭጋጉ እግዚአብሔር ወደሚገለጥበት ዘው ማንም አይቅረብ፣ የሚቀርብ ቢኖር ይገደል ነው ምሳሌ ተረጎ ማን ያ የእግዚአብሔር ዙፋን እግዚአብሔር በባህሪው ሊመረምር ወደ መንግስቱ ሊቀርብ የሚችል ማንም የለም፣ ንጉሱ ካስጠራው በቀር ማለት ነው። ንጉሱ እግዚአብሔር ከገለጸላቸው መላእክት ቢሆኑ እነሱ ካቀረባቸው ርቀት ውጭ ማንም ወደ እግዚአብሔር ባህሪ አይቀርም። ማንም አይመረምርም። ብቸኛ ልመና ይዛ የምትቀርበው እግዚአብሔር በርኅራኄ አርጤክስስ በምሕረት ዓይን እንዳያት አስቴር ብቸኛ በምሕረት ዓይን የሚያያት ወደ ውስጠኛው ቤተ መቅደስ የምትገባ የሐዲስ ኪዳኗ ቤተክርስቲያን ብቻ ናት። ክርስቲያኖች እሷ ስለኛ ልመና ታቀርባለች። ክርስቲያኖች አስተውሉ። በጣም አስገራሚ ነው። እወቋት ቤተ ክርስቲያን አስቴር የተባለችው ቤተ ክርስቲያን ናት። ወደ ንጉሱ የውስጥ መንግስት የምትገባ የወርቅ የምሕረት ዘንግ የሚያነሳላት ቅዳሴዋ የሚያማልድ የሚያስታርቅ ጸሎቷ ምህላዋ ምሕረትን የሚያመጣ የሕዝቡን ከመጥፋት የሚታደግ ብቸኛ ወደ ንጉሱ ውስጠኛ ቤት የምትገባ ከ127 ሀገር ከመጡ ደናግል ሁሉ የተመረጠችው አስቴርን እዩዋት። ከስንት ሀገር ከመጡ ደናግል ነው የተመረጠችው? አሁን በዚህ ዓለም ሶሎሞን እንዳለው በእውነቱ ሶሎሞን በመኃልየ መኃልይ ላይ እንዳለው በእውነቱ 80 ምንድን ነው የሚለው ሚስቶች 66 ቁባት ነው የሚለው። አዎ ከዚያ ደግሞ ቁጥራቸው የማይታወቅ ይላል አይደል? አሁን በዓለም ላይ ቁጥራቸው የማይታወቅ ቤተክርስቲያን ነኝ ቤተክርስቲያን ነኝ ኢየሱስን እንሰብካለን የሚሉ እጅግ መዓት አለ። ሶሎሞን እህቴ መደምደሚያዬ ሙሽራዬ ግን ስንት ናት አለ? አንድ ነው። ወደ እነዚያ ሁሉ ንጉሱ አይገባም። ያ አርጤክስስ ከእነዚያ ሁሉ አንዷን አስቴር እንደመረጠ እግዚአብሔር ኢየሱስ ክርስቶስ ወይም እግዚአብሔር በእነዚያ ሁሉ መቅደሶች ወይም አዳራሾች የሚቀርበውን ጩኸት አይሰማ። ጸሎት ያለባት፣ ምህላ ያለባት፣ ክህነት ያለባት፣ ጃንደረቦች ደናግል ንጹሐን ያሉባት የዚህችን ቤት ምልጃ ብቻ ይሰማል። ቤተ ክርስቲያን አንዲት ናት። ሁሉም ወደ እኔ ይላሉ፣ እኔ ጋ ነው ይላሉ፣ ይዘጋጃሉ። ቁባቶች እኮ አሉ፣ ታሪክ ራሳቸውን ያዘጋጁ። እዩ፣ አስቴር የቤተ ክርስቲያን ምሳሌ ናት። ብቸኛ የምትገባ እሷ እንደሆነች ወደ ሰማይ ዙፋን ድምጿ የሚሰማ የዚች ርትዕት ኦርቶዶክሳዊት ንጽሕት ድንግል የታተመች በንጽሕና መርዶክዮስ የተመሰለለት ክርስቶስ ከጎኑ የወለዳት የመገባት የጠበቃት ያሳደጋት ስርዓተ ቅዳሴ የሰራላት ስርዓተ መስዋዕት የሰራላት ስርዓተ ክህነት የሰራላት ከዕለት ዕለት የሚከታተላት በመልእክተኞቹ በኩል መርዶክዮስ ዕለት ዕለት ይላል። በጣም ይገርማል። ክርስቶስ ዕለት ዕለት በመላእክት በኩል የሚከታተላት ዝንፍ እንዳትል አምልኮ ጣዖት እንዳይገባ። አምልኮ ጣዖት ያለው አገልጋይ ሊኖር ይችላል። እያወጣ ይጥለዋል። ረድኤተ እግዚአብሔር ከምስጢር ቢቆርብ ቢቆርብ ቢያቆርብ የእሱ ቁርባን ተነስቶ ለምዕመናን ይሆናል። ውዳሴ ማርያም ትርጓሜ ያለው በፍጹም ወደዚያ አይገባም። ይጠብቃታል ዕለት ዕለት በንጹሐን መላእክት በኩል ክርስቲያኖች። እና በጣም አስገራሚው 12ኛው ወር የሚለው መጨረሻ የዓመቱ መጨረሻ፣ ይሄም በዘመኑ መጨረሻ እግዚአብሔር የሚያድነን መሆኑ የወሩ 13ኛው 14ኛው ቀን 13 ላይ 14 ማለት ጨረቃ ሙሉ የሚሆንበት የአይሁድ ፋሲካ የሚደረግበት ተመልከቱ። እኛም ትንሣኤ አሁን ከዚያ በኋላ ነው የሚሆነው። ምክንያቱም ሙሉ ብርሃን ክርስቶስ ነው። እያንዳንዷ ከነገረ ድኅነት ጋር የተሰናሰለች ናት እና መጽሐፍ አስቴር ወንጌል ነው። ክርስቲያኖች ወንጌል ነው። እያንዳንዷ መልእክት የሚነግረን ይሄን ነው። የእነሱ ጸሎትና ምልጃም የአስቴርም የመርዶክዮስን ጸሎትና ልመና ነበረ። እነዚያን ሁሉ ለማንበብ ግን ጊዜ አይበቃም ክርስቲያኖች። እና መጨረሻ መልእክቴን የማደርገው ሐማ ማንን ለማሰቀል ነበር የመጣ?
መርዶክዮስ።
ማንን ለምን?
መርዶክዮስ።
ይኸው ኦሪት ዘፍጥረት ምዕራፍ 3 ላይ ሴቲቱን ሲረግማት ምን ያደርጋል ነው ያለ። እባቡ ምንህን ይነክሳል ነው ያለ። ሰኮና እሱ ደግሞ ምን ያደርጋል አለ። ሁለቱ እባቦች ሊተጋገሉ ይላል አይደለም? ሐማና መርዶክዮስ በታሪኩ ተጋግለዋል። ምስጢሩ ግን ክርስቶስና ዲያብሎስ ናቸው። ዲያብሎስ ሰኮና ሰኮና ይነክሳል። በሄሮድስ አድሮ ተመልከቱ። አንድ መርዶክዮስን ለማስገደል አይሁድ በሙሉ እንዲጠፉ እንዳወጀ ሄሮድስንም ሰይጣን አስነሳውና አንድ የተወለደ ሕፃን ለማስገደል የአይሁድን ሕፃናት በሙሉ አስፈጀ። ከዚያ በኋላ ደግሞ ጸሐፍት ፈሪሳውያንን ተጠቅሞ ተመልከቱ፣ ሐማ መርዶክዮስን ሊሰቅል እንዳመጣ ጌታ ተመልከቱ፣ በዕፅ የሞተውን በዕፅ እንዳዳነ ሐማ በሕሊናው መርዶክዮስን ሰቅሎታል አልሰቀለውም? ቤተሰቦቹ ተስማምተዋል አልተስማሙም? ተመልከቱ፣ በሐማ ሕሊና መርዶክዮስ ሙቷል፣ ተሰቅሏል። በዲያብሎስም ሕሊና ክርስቶስ በመስቀል ላይ የሞተ ጊዜ ሩቅ ብእሲ ሆኖ የሞተ መስሎት ነበር። ግን ክርስቶስ በባሕርየ መለኮቱ ሕያው ነው አይደለም? ሕያው ነበር። መርዶክዮስ ሳይሞት ይልቁንም መርዶክዮስ ሐማ ባመጣው መስቀል ራሱ እንደተሰቀለ ሰይጣን ክርስቶስን ባሰቀለበት መስቀል ላይ ሰይጣን ራሱ ምን ሆነ? ሞተ። ሞትን ክርስቶስ በሞቱ ገደለው። ስለዚህ ተመልከቱ፣ ታሪክ ቀጥታ የሐማና የመርዶክዮስ የክርስቶስና የዲያብሎስ፣ ዲያብሎስ በሰዎች አድሮ ከዚያ በኋላ ተመልከቱ፣ ቤተ ክርስቲያን ልመናዋን ጸሎቷን ሰማ። አዋጁ በአዋጅ ተሻረ። የመጀመሪያው አዋጅ የሞት አዋጅ የሚባለው ብሉይ ኪዳን ነው። ብሉይ ኪዳን የበቀል አዋጅ ነው። ዓይን ስለ ዓይን፣ ጥርስ ስለ ጥርስ ነው። ግን ደግሞ ተመልከቱ፣ የመጀመሪያውን አልሽርም አለ። እግዚአብሔርም እንዲህ አለ፣ ብሉይ ኪዳን አይሻርም አለ። ክርስቶስ ምን አለ? ኦሪትና ነቢያትን ልፈጽም እንጂ ልሽር አልመጣም። ሌላ ጻፉ አለ። ሐዲስ ኪዳን ተጻፈ። ሐዲስ ኪዳን የትንሣኤ መታሰቢያ ተጻፈ። በዓሉ ይደረግ። ከዚያ በኋላ ክርስቶስን ትንሣኤ ከአይሁድ ፋሲካ በኋላ ሁልጊዜ ትንሣኤከ ለእለ አመነ እያልን ምንዘምረው ምናከብረው ስጦታ የምንሰጥበት ካህናት ወደ ቤተ ክርስቲያን ወደ ቤታችን የምንጋብዝበት ድግስ የምናደርግበት ገብረ ሰላም በመስቀሉ እጅግ ደስታ የምናደርግበት በዓል ሆኖ ለዘላለም ጸንቶ ቀረ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬም ግን ይህን ትርጓሜ ሊቃውንት እንደተረጎሙት እኛም በሕይወታችን መፈጸም አለብን። አንደኛ ቤተክርስቲያን መርዶክዮስ እንዳላት ስለ አይሁድ መጥፋት ካላሰብሽ እኔ እንደዚህ ነኝ እድናለሁ ካልሽ ለአይሁድ መዳን ከሌላ ስፍራ ይደረጋል፣ ከአንቺ ግን ትጠፊያላችሁ እንዳለ ቤተ ክርስቲያን የሚወክሉ ካህናት ከጳጳሳት ጀምሮ ያሉት አገልጋዮች ናቸው። እነዚህ ለሕዝብ መዳን መጨነቅ አለባቸው። እነዚህ እያለቀሱ ማማለድ አለባቸው፣ ማስታረቅ አለባቸው። እኛ ምንም አንሆንም ብለው የሚቀመጡትን እግዚአብሔር ይቀስፋል። መዳን ከሌላ ቦታ ይደረጋል፣ አይቀርም፣ አይቀርም። ይሄ መልእክት ሁላችንም የሚመለከት ነው። ቤተ ክርስቲያን ተግታ መጸለይ አለባት፣ ማንባት አለባት፣ ህዝቡን ማስተማር አለባት። አይኑ የህዝቡ መርዶክዮስ አሳወጀ። ወደ ማን ለምኑ ነው ያለው? ወደ ማን ነው የለመኑ? ወደ እግዚአብሔር። የመርዶክዮስን ጸሎት ብታምኑት እኔ ለሐማ የሰገድኩት አለ ያልሰገድኩት በትዕቢት አይደለም ጌታዬ ሆይ በትዕቢት እንዳልሆነ ታውቀዋለህ። ለአንተ የምሰጠውን ክብር ለሌላ አምላክ አልሰጥም ብዬ ነው። እኔ ትዕቢት የለኝም። እስራኤል መዳናቸውን የሚጠቅም ቢሆን እግሩን በሳምኩት ነበር ይላል መርዶክዮስ። በትዕቢት አይደለም ቤተክርስቲያን በመናቅም አታደርግም። ማንንም አትንቅም፣ አታቃልልም፣ አትጠላም። ስለ ሁሉም መዳን ግን ታማልዳለች፣ ትጸልያለች። መርዶክዮስ የተባለ ክርስቶስ ስለ ሁላችን መዳን ይጨነቃል። አሁን መርዶክዮስ ተጨነቀ። ህዝቡ የዳኑት ግን ምን መሆኑ ነው? አንደኛ አስቴር ድምፁን ስለሰማች ስለተቀበለች፣ እሷም ሱባኤ ስለያዘች፣ ህዝቡም ሱባኤ ስለያዙ ቤተ ክርስቲያን ህዝቡም ሱባኤ መግባት አለ። ያኔ ጸሎታቸው ወደ እግዚአብሔር ደርሶ ወደ አርጤክስ ቤተ መንግስት እሷ ስትገባ ተሰሚነት ምሕረት እንዳገኘች፣ አዋጁ በአዋጅ እንደተቀየረ፣ ሞታቸው ወደ ህይወት እንደተለወጠ ዛሬም እንደዚያ ይደረጋል። ክርስቲያኖች ህዝብና ቤተ ክርስቲያን ተስማምተን መሪያችን ንጉሥ ክርስቶስን ሰምተን የሚረግሟችሁ መርቁ፣ ለሚያሳድዷችሁ ጸልዩ፣ በክፉ ፋንታ ክፉ አትመልሱ ያለውን ቃል ሰምተን የመርዶክዮስን አንድ ሳይቀር አስቴርን ሕዝቡም እንደሰሙ እኛም የክርስቶስን ቃል አንድ ቃል ሳናስተሐቅር ሰምተን ምህላችን ብናቀርብ 3 ቀን ይበቃናል። ክርስቲያኖች 3 ቀን ይበቃል። ግን የክርስቶስን ቃል ሰምተን አምነን ክርስቶስ ያዘዘውን ከሰማን እግዚአብሔር ጸሎታችን ይሰማል፣ ይቀበላል። የወርቅ ዘንጉ ይነሳል። ቤተ ክርስቲያን በምሕረት ያያታል፣ ረድኤት ይደረግላታል። አዋጆች ይለወጣሉ፣ መንገዶች ይከፍታሉ፣ ሞቶች ይለወጣሉ። የክርስቶስን ቃል ሰምተን በቤተ ክርስቲያናችን እንደዚህ በበዓላት አምረን እንደምንሰበሰበው በነፍስ አምረን እግዚአብሔርን ደስ የሚያሰኝ ለቅሶና ሐዘን አቅርበን ወደ መንበሩ ማንም ወደማይገባበት አስቴር እንደገባችው ቤተክርስቲያን ጸሎታችን ምላችን በቅዳሴዋ በኩል አስገብታ ምሕረቱና ቸርነቱን ለማግኘት ያብቃን። ይቆየን። ወስብሐት ለእግዚአብሔር።
ለመምህራችን ቃሎትን ያሰማልን።